ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ፣ እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ይብዛ ይትረፍረፍ እላለሁ። ዛሬ ግንቦት 30 2016 ነው። አሁን የደረሱኝን ሰበር መረጃዎችና የዕለቱን አበይት ዜናዎች በአማርኛና በአፋን ኦሮሞ ቀጥሎ አቀርብላችኋለሁ። ከዜናዎቹ ቀጥሎ ደግሞ ሰሞኑን እየተነገረ እየሰማን ያለነው አንድ ጉዳይ አለ። ይሄውም ወያኔና ሻዕቢያ ራማ በተባለ ቦታ ላይ ግንኙነት አድርገው ጥምረት ፈጥረው እየተነጋገሩ ያሉበት ሁኔታ እንዳለ ነው የሚሰማው። እንግዲህ ምናልባት በትምህርተ ጥቅስ ውስጥ እንዲቀመጥ ፈልጋለሁ ይሄ ወያኔ የሚለው አባባል፣ ምክንያቱም አሁን ሁለት ሶስት ቦታ የመከፋፈል አይነት አዝማሚያዎች ይታያሉ። እንግዲህ የጊዜያዊ አስተዳደሩን የሚመሩት አቶ ጌታቸው ረዳ አሉ፣ ተደምረዋል ሊባል የሚያስችል ሁኔታ አለሳቸውና በሳቸው ዙሪያ ያሉ፣ እንዲሁም ደግሞ እነ ሞንጆሪኖ እነ ደብረጽዮንና የመሳሰሉት ደግሞ እነ ምግበይ ምናምን የሚባሉት ገባ ወጣ የማለት ነገር ይስተዋልባቸዋል። እንግዲህ የትኛው ቡድን ነው ሄዶ ንግግር ያደረገው የሚለውም በሂደት ውስጥ ነው አብረን የምንመለከተው። ምንም ሆነ ምን የዚህ አይነት ጥምረቶች በሚፈጠሩበት ጊዜ ለኢትዮጵያ ምኗ ነው? የወያኔና የሻዕቢያ ጥምረት ለኢትዮጵያ ለታላቁ ሀገር ምኗ ነው? ምንድን ነው የሚያስከትለው? በምን መልኩ ነው መከታተል ያለብንስ የሚለውን ነገር እንመለከታለን። በእርግጥ ይሄ ጥምረት ዝም ብሎ ከወያኔ ጋር የተደረገ ብቻ ሳይሆን ወደዚህም መጣ በማለት የጎጃም፣ የጎንደር፣ የወሎ፣ የሸዋ ምናምን በሚል ከሚንቀሳቀሰውና ራሱን ፋኖ ብሎ ከሚጠራው ቡድን ጋር በአንዱ በሌላ መልኩ ተቀናጅቶ የመስራት ነገር ይታያል። በተለይ የሻዕቢያ ደጋፊ ሚዲያዎች 24 ሰዓት ስራቸው ፋኖ መደገፍ የመሰለበት ሁኔታ ነው። እንዲሁም ደግሞ በተለያዩ የዓለም ክፍሎች ያሉ ኤርትራውያን የኢትዮጵያውያን ፋኖች ከሚያደርጉት በጣም በተለየ ሁኔታ ገንዘብ በማሰባሰብ ጭምር የሚሳተፉበት ሁኔታ አለና የዚህ አይነት ጥምረቶች አንደኛ በውስጥ በራሱ ተጣምሮ ያልጨረሰ ነገር ግን ሌላ ጥምረት ፈጥሮ ኢትዮጵያ ላይ አደጋ ፈጥራል ብሎ የሚያስብ ኃይል ከየት ተነሳ፣ ወዴት ይሄዳል፣ ምንስ ያስከትላል የሚለውን የምንመለከትበት ክፍል ነው። እንግዲህ ይኸውም ከበላይ መንገሻ የሀሌታ አንድ አዘጋጅ ጋር የተደረገ ቆይታ ማለት ነው። እሱን በመጨረሻ አቀርብላችኋለሁኝ። ሁለቱንም ተከታትለን እንምጣ። Harka fuunee kabajamoo fi jaalatamtoota maatii Addis Minch, ammaa kan nu dhaqqabee oduu ammee kanatti aansee isiniif dhiyeessinaa. Odeeffannoo keenya hordofaa. Akkuma beekamu like fi share gochuun namoota hedduu akka nu dhaqqabu akka nuuf gootan kabajaan isin gaafanna. Odeeffannoodhaan kan isin waliin turu ana Wubshattaayyee keessanidha. Godina Qeellam Wallaggaa aanaan Filloo ganda Doggaa jedhamutti qindoomni raayyaa ittisaa biyyaa fi humni waloo'anichaa shanee hedduu irratti tarkaanfii fudhachuu isaanii ibsame. Kanaanis miseensota diinaa 31, kilaashii 8, sinaayipparii 2, boombii F1 8 fi rasaasaa bireenii 264 waliin qabamaniiru. Nageenya waareessuuf daandii nagaa filachuun murteessaadha jedha oduu ammaa nu qaqqabee isaa lamaffaa. Caamsaa 30 2016 godina Booranaa Bahaa aanaa Libanitti miseensonni shororkeessaa ABO Shanee karaa nagaan kennachuun itti fufee jira. Godina Booranaa Bahaa aanaa Libanitti miseensonni ABO Shanee 12 carraa waamichaa karaa nagaa mootummaa taasisee gargaaramuun ganda waajjira poolisii aanaa Libanitti harkaa kennataniiru. Oduu wal fakkaataan godina Gujii Lixaa aanaa Bulee Horaatti shiftaa shanee 4 karaa nagaatiin harkaa kennatan. Harkaa funee kabajamoo fi jaalatamtoota maatii Addis Minch, ammaa kan nu dhaqqabee oduu ammee kanatti aansee isiniif dhiyeessinaa. Odeeffannoo keenya hordofaa. Akkuma beekamu like fi share gochuun namoota hedduu akka nu dhaqqabu akka nuuf gootan kabajaan isin gaafanna. Odeeffannoodhaan kan isin waliin turu ana Wubshattaayyee keessanidha.
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው።
ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
መንገድ በመዝጋት የሚመጣ መፍትሄ የለም ሲሉ በደቡብ ጎንደር ዞን የወረታ ከተማና የፎገራ ወረዳ ባዘጋጁት ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በተዘጋጀ ምክክር መድረክ ላይ የሃይማኖት መሪዎችና የሀገር ሽማግሌዎች ተናገሩ። ሀገሪቱ ከገባችበት ቅርቃር ውስጥ መውጣት የምትችለው እንዲሁም ሕዝቦቿ እንደ ሰማይ የራቃቸው ሰላም የሚመለሰው ከልብ በመነጨ ይቅር ባይነት ቁጭ ብሎ በመመካከር እንጂ ሆድና ጀርባ ሆኖ በመታየት በመገዳደል እንዲሁም መንገድ በመዝጋት አይደለም ብለዋል። የምክክር መድረኩ ተሳታፊ አባቶች ቋንቋችን ተደበላልቆብናል፣ ልናስታርቅ ስንወጣ መተማመንና መግባባት አልቻልንም ብለዋል። በወሊድ ምክንያት ወደ ባህር ዳር ሪፈር የተጻፈላቸው እናቶችና ሕጻናት መንገድ በመዘጋቱና የአምቡላንስ እንቅስቃሴ በመቆሙ ሕይወታቸው እየተቀጠፈ ነው ሲሉ ያለውን አስከፊ ሁኔታ ገልጸውታል። የአማራን ሕዝብ የማይመጥን ጥቁር ታሪክ እየተጻፈ እንደሆነም በምሬት ገልጸዋል። የይቅር ባይነት መንፈስ ሊኖር ይገባል ያሉት ተወያዮቹ የሰላም ውይይት እንዲኖር መንግስትም የጀመረውን ጥረት እንዲቀጥል ጥሪያቸውን አቅርበዋል። ለውይይት ዝግጁነቱ ካለ በጫካ ውስጥ የገቡትን እጃቸውን ለልማት፣ አንደበታቸውን ለሰላምና ልቦናቸውን ለይቅርታ እንዲከፈት ለማድረግ ጥረት እንደሚያደርጉም ገልጸዋል። የወረታ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ እሸቱ ሞላና የፎገራ ወረዳ ዋና አስተዳዳሪ አቶ እንድሪያስ ማሩ መንግስት ለሰላም የሚጠበቅበትን ይወጣል፣ የተዘረጉ የሰላም እጆችም አልተመለሱም ነው ያሉት። የሃይማኖት አባቶችና ታዋቂ ሽማግሌዎች ካለባቸው ድርብ ድርብርብ ኃላፊነት በመነሳት ያልተወጡት ድርሻ እንዳለ ግን በግልጽ ተናግረዋል። ልጆቻቸውን በማስተማር የሰላም ጥሪው ተጠቃሚ እንዲሆኑ እንደሚያደርጉም አሳስበዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ አስተዋይ ሰው በፊቱ የገጠመውን መከራ ሳይሆን በልቡ ያለውን ዓላማ በማሰብ ይጓዛል ብለዋል። ዋና አስተዳዳሪው የሰው ልጅ ከተፈጠረበት ዓላማ ውጭ የሆኑትንና በጫካ የሚኖሩትን ወገኖች ለተፈጠሩበት ከፈጣሪ ጋር ህብረት የመፍጠር ዓላማ እንዲመለሱ ማስቻል ከሃይማኖት አባቶችና ከሀገር ሽማግሌዎች የሚጠበቅ ስራ ነው ብለዋል። ሰላምን ለማስፈንና ነጻነትን ለመጎናጸፍ ከሰዎች የምንጠብቀው ሳይሆን ከራሳችን መዳፍ የምናመርተው ሀሳብ ነው እንዲሁም ሀብት ነው ብለዋል። ስለ ሰላም ሳይተክቱ መስራት እንደሚጠበቅም አስገንዝበዋል። የፖለቲካ አጀንዳ አቋምና ፖሊሲ አለኝ፣ ይህንንም ዳር የሚያደርስ ወካይ አለኝ ብሎ ለሚቀርብ ማንኛውም የታጠቀ አካል ለሰላም እና ለድርድር የመንግስታቸው በር ክፍት መሆኑንም በዚህ ወቅት ገልጸዋል። እንደ ደቡብ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ መረጃ የምክክር መድረኩ ተሳታፊዎች ከመገዳደልና ከከፋፋይ አስተሳሰብ መውጣት ይገባቸዋል የሚለውን ሀሳብ የተቀበሉት መሆኑን አስታውቀዋል። አሁን ወደ ደረሰን ሰበር መረጃ ስንሄድ የሰሜን ምዕራብ እዝ አንድ ክፍለ ጦር ጽንፈኛውን ቡድን በመደምሰስ የነፍስ ወከፍ መሳሪያዎችን በቁጥጥር ስር መዋሉን ገልጿል። በደቡብ ወሎ በጨበርታይ ከምበልና በቀበሮ ሜዳ ቀበሌ ክፍለ ጦሩ የጠላት ቡድን ያለበት ድረስ በመሄድ በወሰደ የማጥቃት እርምጃ 17 የጽንፈኛውን ቡድን ሲደመስስ 14 ማቁሰሉን የክፍለ ጦሩ ዋና አዛዥ ኮሎኔል ደሞዝ መንግስቴ ተናግረዋል። ክፍለ ጦሩ በወሰደው እርምጃ የጸረ ሰላም ቡድኑን 5 ክላሽ፣ 4 ኤስኬስ መሳሪያ፣ 120 የብሬን ጥይት፣ 300 የክላሽ ጥይት በቁጥጥር ስር መዋሉንም ዋና አዛዡ አብራርተዋል። ሰራዊቱ ስለ ሀገሩ በሚያጋጥሙት ተፈጥሯዊና ሰው ሰራሽ ችግሮች ሳይበገር እየወሰደ ባለው የተጠናከረ እርምጃ የጸረ ሰላም ኃይሎችን እኩይ ዓላማ በማክሸፍ የሕዝቡን ደህንነት በአስተማማኝ ሁኔታ እየጠበቀ ነው ሲሉ ገልጸዋል። ቀጣዩ መረጃችን ወደ ባህር ዳር ጎንደር ኮማንድ ፖስት ይወስደናል። ጽንፈኛው ኃይል ሰላማዊ አማራጭን እስካልተከተለ ድረስ የሚወሰድበት እርምጃ ተጠናክሮ እንደሚቀጥል በባህር ዳር ጎንደር ኮማንድ ፖስት በታች ጋይንትና አካባቢው ተልዕኮ በመፈጸም ላይ የሚገኘው ክፍለ ጦር አዛዥ አስታውቋል። ክፍለ ጦሩ ሰሞኑን ባካሄደው ዘመቻ በታች ጋይንት ወረዳ ቀበሌዎች አጋን፣ ኤፍራታ፣ ማዕዳ፣ አደንሳ፣ ጌዴዶ፣ ሊዳ ቅዳሜ ገበያ እስከ በሽሎ ወንዝ ድረስ በተከታታይ በጽንፈኛው ላይ በተወሰደ እርምጃ ከ48 በላይ የጽንፈኛው ታጣቂ መደምሰሳቸውንና 12 የጽንፈኛው ቡድን አባላት መማረካቸውን የክፍለ ጦሩ አዛዥ ኮሎኔል ጃዋር ዴኮ ተናግሯል። ክፍለ ጦሩ በጽንፈኛው ላይ የሚወስደውን እርምጃ አጠናክሮ ቀጥሏል ያሉት የክፍለ ጦሩ አዛዥ የቀጠናውን ሰላም ለማረጋገጥ በላይ ጋይንት ወረዳ ሀገረ ገነት ዛጎች ጎብጎብ ታች ነገለ ቀበሌ ተደራጅተው ከደብረ ታቦር ጋይንት የፌዴራል መንገድ በመዝጋት የግል ባለ ሀብቶችና የፌዴራል መንግስት ንብረቶችን በመዝረፍ እንዲሁም ሾፌሮችን በማገት ላይ ተሰማርተው በነበሩ በዘራፊውና ጽንፈኛ ቡድን ላይ ጠንከር ያለ እርምጃ ተወስዷል ብለዋል። ሰራዊቱ ከአካባቢው የጸጥታ ኃይል ጋር በቅንጅት ባደረገው ስምሪት ቀንደኛ በሆኑ የቡድኑ አመራር እንዲሁም የወረዳ የጸጥታ መዋቅሩን ከድተው የጽንፈኛ ቡድኑን በተቀላቀሉ ካድሬዎች ላይ ሰራዊቱ በወሰደው የማያዳግም እርምጃ ተደምስሰዋል ብለዋል። ጽንፈኛውንና ዘራፊውን ቡድን ከማጽዳት ጎን ለጎን ከአካባቢው ነዋሪዎችና ከከተማ የንግዱ ማህበረሰብ ጋር ውይይት መደረጉን የጠቆሙት ኮሎኔል ጃዋር ዴኮ በዞኑ የሚገኙ ወረዳዎች ታይ ጋይንት፣ ላይ ጋይንት፣ ተዴ፣ ሙጃ፣ ስማዳ፣ እስቴና አንድ ቤት ወረዳዎች የግብርና ማዳበሪያ ከ6ኛ እስከ 12ኛ ክፍል የተማሪዎች ፈተና ወረቀት ያለምንም ችግር ለአካባቢው ማህበረሰብ እንዲደርስ መደረጉንም አዛዡ ገልጸዋል። ክፍለ ጦሩ የሚሰጠውን ተልዕኮ በላቀ ብቃት ለመፈጸም በሙሉ ዝግጅት ላይ ይገኛል ያሉት አዛዡ ጽንፈኛው ኃይል የሰላም አማራጭ እስካልተከተለ ድረስ የሚወሰደው እርምጃ ተጠናክሮ ይቀጥላል ብለዋል። ክቡራትና ክቡራን፣ ዘገባውን ያገኘነው ከሰሜን ምዕራብ እዝ ሚዲያና ሕዝብ ግንኙነት መሆኑን እንገልጻለን። ከሻዕቢያ ጋር የሚደረገው ጥምረት ይሄ እርስ በርሱ ያልተጣመረ በውስጡ እየተብላላ እየተቋሰለ ያለ ኃይል ሄዶ ደግሞ ማ ላይ ነው የተጣበቀው? ሻዕቢያ ላይ ተጣብቋልና አንደኛ strategic አጋር ይሆናል ወይ እንደው ፋኖ ለሚባለው ነገር?
የዛሬ ፕሮግራሜ ምናልባት የወድ በሻሻ ደጋፊዎች ካላችሁ መርዶ ስለሆነ የምነግራችሁ topic ኡ ላይ አርዕስቱ ላይ አይታችሁታል አይደል? የሻዕቢያና የህወሓት ድብቅ ስብሰባ ማለት ነው።
ሁሉ ነገር እርግፍ አድርገው ትተው ፋኖ ሆኑ።
ፉከራና ቀረርቶ የድሮ የ83 በፊት የነበረው አይነት እንትን ውስጥ ነው ያሉት፣ mood ውስጥ ነው ያሉት፣ አልወጡም። ከዛ አሁን ያለውን የኢትዮጵያ ነባራዊ ሁኔታም አልገመገሙትም። አሁን እኛ እርስ በርስ አንዳንድ ጊዜ ችግር አለ አይደለ? እንጋጫለን። ያንን ነው የሚያዩት እንጂ እንደ ሀገር ስንሰለፍ በጋራ ጉዳይ ላይ ምን ያህል ኢትዮጵያ እንደሚተባበሩ ያውቁታል።
ሄዶ ሄዶ ጥሩ ሆኖ ትመለከተዋለህ። መጨረሻ ላይ ግን ራሱን የሚያጠፋ።
ዞሮ ዞሮ ዋናው ነጥብ በባለፈው ሳምንት በራማ እንዲሁም በኤርትራ ድንበር ክሳድ ዒቃ አካባቢ የ TPLF ከፍተኛ ጀነራሎች እና የሻዕቢያ ከፍተኛ ጀነራሎች በድብቅ ተገናኝተው ስብሰባ መክረዋል።
የተጀመረው ከወደብ ጋር በተያያዘ የተጀመረው አቅጣጫ ይቀጥል፣ ድጋፋችን እንሰጣለን ምናምን ብሎ በጭብጨባ ነው የተቋረጠውና እኛም አጨብጭበናል። ወደኋላ የለም ብለው ቢጀምሩ ጥሩ ነው። እኛ በታሪክ አጋጣሚ ያጣናቸውን ያለ አግባብ፣ ያለ ሕግ አግባብ፣ ያለ ሕግ ስርዓት፣ without due process of law ይባላል። አንዳንድ ጊዜ ለምነው ያስረከቧቸውና አሰብን የምንጠይቅበት ሁኔታ ሊመጣ ሁላ ይችላል።
አሪፍ አጋጣሚ ሊመጣ ይችላል ለኢትዮጵያ።
ሊመጣ ይችላል።
የት ነበሩ?
ተሳክቶላቸው ቢመጣ ኖሮ ወያኔ ቦታ እንቀያየር ነበር። እኛ ደግሞ እንገባለን የምንገባበት ቦታ። የወረወርኩት አንካሴ ተመልሶ ለራሴ እንዳይሆን ቆም ብሎ ቢያስቡ ጥሩ ነው። ግን የናፈቃቸው ይመስላል። የሆነች ጦርነት ልትኖር ትችላለች ብዬ እገምታለሁ።
ምክንያቱም ትላንትና እጅግ ልክ እንደ ለየት ተደርጎ ልክ እንደ ሰበር ዜና ነበር። እንግዲህ እንደዚህ አይነት አጋርነት ወይም ጥምረቶች በተለይ በጣም የተራገቡ ያሉት በኤርትራ ሚዲያዎች ነው። በዚህ ደረጃ ነው ሻዕቢያና ወያኔ ተጣምረናል፣ የወያኔ ጀነራሎችና የሻዕቢያ ጀነራሎች ራማ ላይ ተነጋግረዋል ነው በአደባባይ የተነገረ።
4 ኪሎ ማለት ይሄ ቦታው አካባቢው የቤተ መንግስቱ መቀመጫ ርቀቱ 4 ኪሎ ሜትር ነው ማለት አይደለም። እነሱ ካሉበት ቦታ እንደዛ መስሏቸው ይመስለኛል። አንዳንድ ጊዜ በ24 ሰዓት እንገባለን ምናምን ሁላ ተብሎ አጉል እንዳው ስላቄትም የማያደርስ ዘመኑን ዋጅቶ ለመንቀሳቀስ የሚሞክረው የእነ አቶ ጌታቸው ረዳ እንቅስቃሴ አለ። ነገር ግን በየትኛውም calculation ማወዳደር ትንሽ አደገኛ ነው የሚሆነው። በኢትዮጵያና በኤርትራ መካከል ሊሆን የሚችለውን ነገር አስቸጋሪ ነው። እንደውም ምናልባት በጀመሩት ዛሬ ሲጣላ ብትር አይቆርጥም ያደርጋል እንጂ ነገሩ እንዳይጥም ይባላል። ስለዚህ አንዳንዴ እንደዛም ይመስላል፣ ግን ፍላጎቶች እንዳሉ ያሳያል።
አንድ ጦርነት አይቀርም እያለ ነው ሲፎክር እኔ በነገራችን ላይ ጦርነት እንዲቀሰቀስ አልፈልግም።
እሱን ነው።
ከተቀሰቀሰ ግን በጣም ኢትዮጵያ ማን እንደሆነች የምታሳይ ይመስለኛል። ምንም እንትን አይደለም።
ታሪካዊ ሁኔታዎቻችን ሁሉ እናረጋግጥበታለን። በዚህ አጋጣሚ
የምንፈልገውን ነገር የምናደርግበት አጋጣሚ ነው የሚፈጠረው።
እኛ ኢትዮጵያ የትኛውንም ሀገር ነክታ የማታውቅ ነች እንጂ እንደ ቅኝ ግዛቱ ዘመን ቢኖር South Africa እንደርሳለን። ማጥለቅለቅ የሚያስችል አቅም አለ። እንደው አቅሙን ለመግለጽ ያክል
ሜዲትራኒያን ማሻገር የሚችል ጦር አለን።
ይሄ ሲፈልግ በረራ ነች፣ በረራ እናስመልሳለን። አምቦ ርስቴ ነው፣ ወለጋ ርስቴ ነው፣ ሰላሌ ርስቴ ነው የሚል የርስት ህመም ውስጥ ያለ አሁን ያለውን ተጨባጭ ሁኔታ ያላገናዘበ TPLF እኮ በነገራችን ላይ የኦሮሚያን መሬት አፈሯ እንደማይረግጣት እናቅ ነበር።
ሞልቷል።
ጦርነቱን በጣም ፈልገውታል። አንዳንድ ጊዜ ያለ ጦርነት የማይኖሩ አካላት አሉ።
ክቡራትና ክቡራን፣ ውብሸት ታዬና በላይ መንገሻንን ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን፣ አዲስ አበባ ፍክት ድምቅ እንዳለች ነው። ከዚህ በተጨማሪም የኢትዮጵያ ከተሞች፣ ገጠሮች ሁሉም በልማት ጎዳና ላይ ይገኛሉ። 4 ነጥብ። ውቤ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ብላየ።
ዛሬ የምንወያየው በጥምረት ዙሪያ ነው። ጥምረት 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 የተባለ ነው ሰሞኑን። የመጀመሪያው ጥምረት እንግዲህ የፋኖና የኤርትራ ጥምረት ነው። ይህን እንግዲህ የኤርትራ መንግስት ደጋፊ የሆኑ ሚዲያዎች በተከታታይ እዚህ ጉዳይ ላይ ትኩረት አድርገው የሰሩ ነው። ምንድን ነው ይሄ ነገር? ይሄ ጥምረት ለኢትዮጵያ ምኗ ነው?
እንግዲህ አቅጣጫውን ተመልክቻለሁ። በተለይ የናቲንም እያየው ነበረ። በተለይ ትላንትና ሌላም በተለይ በሌላ ጉዳይ ላይ ነሱ ወደ በኋላ ልንመጣበታለን። ከ TPLF ጋር በተያያዘ ያለው ነገር ነው። እኔ እነዚህን ጥምረቶች ዛሬ እንግዲህ ሶስት ጥምረቶችን ወይም ሁለት ጥምረቶችን በዋነኛነት እንመለከታለን። በውስጣቸው ተጣምረው ሳያልቁ ሌላ ዙር ጥምረት የሄዱ ብለን ልናየው እንችላለን። ምክንያቱም እስኪ አሁን እንግዲህ ወደ ፋኖ እንምጣና አራት መገለጫዎችን ተመልክቻለሁ። ለራሱ ተጣምሯል ፋኖ ሄዶ ሌላ ሁለተኛ ይሄ ጥምረት ይሄ ጋብቻ ምን አይነት ጋብቻስ ነው የሚለውንም የሚያሳየን ነገር አራቱ ነገሮች አንደኛ ጊዜውን ያልዋጀ እንቅስቃሴ ነው እያደረገ ያለው። በዚህ ዘመን ላይ ጠመንጃ ይዞ መገላበጥ ብዙ ዘመን ያልዋጀ አይደለም። ሁለተኛ እውነታውን ያልዋጀ ነው። እውነታውን ያልዋጀ አሁን ኢትዮጵያ ያለችበት ተጨባጭ ነባራዊ ሁኔታ የኢትዮጵያ ልጆች 80 85 ቋንቋ የሚናገሩት ህብረ ብሔራዊ ሀገር ነች እና even እዚህ አሁን እንታገላለን እንንቀሳቀሳለን የሚሉት ሌሎችን ብሔር ብሔረሰቦች ሲያጥላሉ ሲያንቋሹ ነው የምትመለከተው እና ዘመኑንም ያልዋጀ ተጨባጩ መሬት ላይ ያለውን እውነታ ያልዋጀ እንቅስቃሴ ነው የሚያደርጉት። ሌላው እርስ በርስ ያልተጣመሩ ናቸው። ተመልክተህ ከሆነ ሸዋ አሰግድና በሻለቃ ማነው መከታው የሚባለው መካከል ውጊያዎች ውጊያ ብዙ ሰው ሞቷል። በነገራችን ላይ እርስ በርስ የመረሻሸን ነገር አለ። መግለጫዎች እያወጡ ነው ያሉት። ዘመነ እስክንድር ላይ ያወጣል፣ ያኛው እንደዛ። መጀመሪያ እርስ በርስ ተጣምሮ አልቋሉ። የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ ፋኖ፣ የወሎ ፋኖ እያልክ አንድ እዝ እንኳን የለውም። በአንድ ስር ሆነ ነው አይደለ? መቼም ሁሉ ጊዜ TPLF እኔ የምልህ ከነ ጉዷ እዝ የእዝ ሰንሰለቱን ትመለከታለህ። ሸኔ የሚባለው ዘራፊ ቡድን እንደዚሁ የእዝ ሰንሰለት አለው። ምንም ሆነ ምን ጃልመሮ የሚባል ሰው አለ የምታውቀው ብለህ የምታስበው ነገር ሰምሃው ይገናኛል። ለክፋታቸው ለጥፋታቸው እንኳ ማለት ነው። ይሄኛው እኮ እጅግ በጣም አስገራሚ እኮ ነው። እዚህ ያለው ብቻ ሳይሆን ደግሞ ውጭ ያለው የዲያስፖራ ገንዘብ የሚያሰባስብለት ኃይልም እንደዚሁ ሲናቆር ሲባላ ነው የምትመለከተው። እና እነዚህ ነገሮች እንዳሉት ይዝና አራተኛውና ዋናው የዛሬው ወደ ጥምረት ጉዳይ ስንመለከት ከሻዕቢያ ጋር የሚደረገው ጥምረት ይሄ እርስ በርሱ ያልተጣመረ በውስጡ እየተብላላ እየተቋሰለ ያለ ኃይል ሄዶ ደግሞ ማላይ ነው የተጣበቀው ሻዕቢያ ላይ ተጣብቋልና አንደኛ strategic አጋር ይሆናል ወይ እንደው ፋኖ ለሚባለው ነገርስ፣ ሁለተኛ በኢትዮጵያና በኤርትራ መካከል ያሉ ግንኙነቶች ይታወቃሉ። ምልህ ሙሉ ለሙሉ አልቆረጥ ነው ግንኙነቶቻችንን፣ አየር መንገዳችን ይሄዳል፣ ሰላምም የለም እንትንም የለም የሚመስል ነገር አለና እንደው ቢሆንና ግድ የለም አብረን እንስራ ምናምን ቢባል እነዚህ ሰዎች የሚግባቡ ናቸው ወይ? እሳትና ጭድ ናቸው ከሆነ ለመናገር ይታወቃል በቀጣይ ሂደት እና ይህንን ነው የምመለከተው። በላይ ሆነን ለመናገር የትም የማያደርስ እርስ በርሱ ተጣምሮ ያላለቀ። ሁለተኛ ወደ ሻዕቢያ የምንሄድ ከሆነ ቴልአቪቭ ላይ በቀደም እየተመለከትኩ ነበር እንዴት አይነት መደባደብ፣ መፋለጥ እና መቆራቆስ እየተመለከትኩኝ መቼ ተደማምጦ ጨረሰ ሁለቱም ወገን። እና አንዳንድ ጊዜ ይሄ የውሽምነት አይነት እንትን ይባላል፣ አጋርነት ይባላል።
እንግዲህ እንደዚህ አይነት አጋርነት ወይም ጥምረቶች በተለይ በጣም የተራገቡ ያሉት በኤርትራ ሚዲያዎች ነው። ኤርትራ ሚዲያዎች ብቻ ሳይሆን እያንዳንዱ ማለት ትችላለህ በፌስቡክ ደረጃ ማለት ነው share ያደርጋሉ። ፋኖ እንዲህ ነው ምናምን እያሉ ማለት ነው።
ጀግና።
አዎ፣ ፋኖን ለማግዘፍና ፋኖ 4 ኪሎ የሚመጣ ይመስላቸዋል። እና ይህንስ እንዴት ታየዋለህ ውቤ?
ይሄ አንደኛ ሚዲያ አካባቢ ያሉትን ሰዎች እንግዲህ ለመከታተል እሞክራለሁ።
ሚዲያው ላይ ያለው
እሰማለሁ፣ ትግርኛ እሰማለሁኝ፣ እሞክራለሁ፣ እናገራለሁኝም እና አዳምጣቸዋለሁ። ሁሉ ነገር እርግፍ አድርገው ትተው ፋኖ ሆነዋል እና ታሪኩን ደግሞ እናውቃለን።
ሆነዋል።
ረዥም ጊዜ ታሪኩን ፍሰቱን እንመለከታለን። እነሱ ጮሌ ሆነው ማለት ነው። እነሱ የተሻሉ ሆነው አዋቂዎች ሆነው እና even በነገራችን ላይ እንደው ቴልአቪቭ ዛሬም ተመልሼ ወደ እስራኤል ሄድኩኝ እንጂ ለፋኖ ገንዘብ ይዋጣ ተብሎ እዛ ያሉ የፋኖ ደጋፊዎች 500 500 ዶላር ነው ያዋጡት።
ኤርትራውያን አንዳንድ ሺህ ብር ያዋጧሉ።
ኤርትራውያኑ ግን አንዳንድ ሺህ ዶላር ነው ያዋጡት።
አንዳንድ ሺህ። አዎ
እና የሆነ ሀሳብ አላቸው። ጦርነት እንደናፈቁ በደንብ ነው የሚያስታውቀው። ሁለተኛ እነዚህ የሚዲያ ላይ እየተሰራበት ያለውን ስራ በተመለከተ እንግዲህ በመልከ ጥፉን በስም ይደግፉ አይነት ነገር ካልሆነ ተጨባጩ መሬት ላይ ያለው ነገር 4 ኪሎ ማለት ይሄ ቦታው አካባቢው የቤተ መንግስቱ መቀመጫ ርቀቱ 4 ኪሎ ሜትር ነው ማለት አይደለም። እነሱ ካሉበት ቦታ እንደዛ መስሏቸው ይመስለኛል። አንዳንድ ጊዜ በ24 ሰዓት እንገባለን ምናምን ሁላ ተብሎ አጉል እንዳው ስላቄትም የማያደርስ በሚቀጥለው ቀን ያው እንዳልኩ እርስ በርስ መረሻሸኑ መጣ፣ ህዝቡን መዝረፉ መጣ፣ መንገዶች ዘጋግቶ መንገድ ተዘጋብን አዲስ አበባ እንዳንገባ ያለ ኃይል ህዝቡን መንገድ ዘግቶ እንዳይንቀሳቀስ ያደርገዋል።
እንደዛም ይመስላል።
ትምህርት ተቋማት ተዘግተው 51% አካባቢ ነው አሁን በአጠቃላይ መማር ከነበረበት እየተማረ ያለው።
የአማራ ህዝብ አዎ
ጤና አዎ ጤና ኬላ በሙሉ እንዳልነበር ሆኗል። ሚዲያ ላይ እየሰሩ ያሉትን በደንብ ነው የምከታተላቸው የማስተውላቸው። ያሳፍራል። እና አንዳንድ ጊዜ ተው እኮ ሊባሉ ይገባል እኮ። በራስህ ነው መስራት ካለብህ በላይ አንተ ኢትዮጵያ ነህ፣ የኢትዮጵያ ልጅ ነህ፣ ኢትዮጵያ ናቸው አይዞህ በርታ ሊሉ ሶማሌዎች ድንገት ብድግ ብለው አንተን ማገዝ ቢጀምሩ መጠርጠር መቻል አለብህ።
ልክ ነው።
ልክ ፋኖ ፋኖ አሉ የሆነ ሴትዮ ስትመጣ ተብሎ የሶማሌ እንትን ላይ እናት እናት እያሉ እነሱ ይሉ የነበረ ሶማሊኛ የማያውቁ ሰዎች እና እንዴት ነው የሶማሌ የኛ strategic አጋር ሆና ብሎ መጠየቅ አለበት። ልክ ፋኖን እንደሚደግፉ ሶማሊያኖቹ ግብጾቹ ጋር እንደዛ ተሂደዋል። በጣም ብዙ ብዙ ነገሮች አሉና አሳፋሪ ነው። እከታተላለሁኝ ስራቸውን የ24 ሰዓት ስራቸው ፋኖ ላይ መስራት ነው። በጣም በሚገርም ሁኔታ ማለት ነው።
ግን ቅድም ያነሳው አንድ ነጥብ አለ። ኢትዮጵያ የብሔር ብሔረሰቦች ሀገር ነች። የኢትዮጵያ ልጆች ናቸው አሁን አራት ኪሎን ቤተ መንግስት ኢትዮጵያን እየመሩ ያሉት ከእያንዳንዱ ብሔር ብሔረሰብ ተሰብስበው ማለት ነው። እንዴት ነው የኤርትራ ሚዲያዎች አራት ኪሎ ልክ ያኔ ወያኔን አምጥተው እንዳስቀምጡት የሚያስቡበት መንገድ ምን ያህል ነው? ጭንቅላታቸው የት ያህል ዳብሯል የሚለውን ነገር እስኪ።
ተቸካዮች ናቸው። እውነት ለመናገር የሆነ ቦታ ተቸክሎ የቀረ ነገር እንዳለ ትመለከታለህ። ምልህ የኤርትራ ፖለቲካ የራሳቸው እንደሆነ ሆኖ ከ83 ጀምሮ ሌላ መንግስት አያውቁም፣ ሌላ system የለም ያለው። እንግዲህ ከ information technology ጋር በተያያዘም ያለው ነገር በጣም ይታወቃል።
የለም።
የቱ ጋር እንዳለ ይታወቃል።
አዎ አዎ
ታች ነው ያለው፣ ምንድን ነው ያለው እና መሬት ላይ ያለውን ሀቅ ያለመገንዘብ ሁኔታ አለ። ይሄ አሁን እኮ አሁን ይሄ የተከሰተውን ለውጥ የተመለከትን እንደሆነ ያመጣው ነገር ምንድን ነው? እሱ ሰዎችን ለምንድን ነው ያንጫጫቸው? ተረኛ ምናምን የሚል ስያሜ ሁሉ ሰጥቷል። ለምንድን ነው እሱ ተረኝነት አሁን አለ ወይ ብለህ ስትል አፋሩ፣ ቤኒሻንጉሉ፣ ጋምቤላው፣ አፋሩ፣ ሶማሌ ምናምን በአጠቃላይ የአፋር ብልጽግና፣ የጋምቤላ ብልጽግና ሁሉም የሀገሩ ባለቤቶች ሆነዋል። አሁን ከዚህ በፊት የነበረው ነገር ምንድን ነው? እሱ TPLF አራቱ ድርጅቶች አሉ።
አዎ
ዋናው TPLF ነው። ሌሎቹ ያው ተላላኪዎች ናቸው የነበሩት።
አዎ
ስለዚህ የስራ አስፈጻሚ እንኳን ዘጠኝ ዘጠኝ ሰው ነው ያላቸው። እምልህ 5 ሚሊዮን ህዝብ ኖሮህ ዘጠኝ ስራ አስፈጻሚ ሲኖር በኢትዮጵያ ደረጃ 50 ሚሊዮን ኖሮትም ያንኑ ዘጠኝ ስራ አስፈጻሚ ሲያደርግ ይሄን ነገር ተሰበረ፣ ሊመለስ አይችልም።
ተሰብሯል።
በነገራችን ላይ ምኞት መመኘት ይቻላል።
አዎ
ስለዚህ አሁን ሁሉም የኢትዮጵያ ልጆች የሀገሩ ባለቤት ነው ስትለው የሚደነብር ኃይል የሚደነግጣል።
አለ።
ይደንግጥ፣ ምንም ማድረግ አይቻልም። እምልህ ሌሎችን ብሔር ብሔረሰቦች እያንቋሸሽክ እየሰደብክ፣ አንድ ሻለቃ ዳዊት የሚባል ሰውዬ ነበር።
ያን ነው እያየን ያለ ነው። አዎ
እንዴት ነው ኦሮሞ ጎረቤታችን ሆኖ ኦሮሞን የሚያክል ጠላት ጎረቤታችን ሆኖ ቪዲዮ አለ የተሰማ ነገር ነው።
ያሳዝናል።
ትግሬ ጎረቤታችን ሆኖ እንደዚህ እያልክ የትም አትደርስ፣ እንሰማሃለን እንዴ እምልህ ወደ ማህደሩ ገብቷል።
የትም አትደርስም።
ይህንንም አለመርሳት በጣም ጥሩ ነው ብዬ ነው የማስበው። እና ይህንን ተጨባጭ ሁኔታ እንኳን አይደለም የሻዕቢያ ደጋፊ ማህበራዊ ሚዲያ ላይ እየሰሩ ያሉት ቀርቶ እዚሁ ከተማ ተቀምጦ ሲፈልግ በረራ ነች፣ በረራ እናስመልሳለን፣ አምቦ ርስቴ ነው፣ ወለጋ ርስቴ ነው፣ ሰላሌ ርስቴ ነው የሚል የርስት ህመም ውስጥ ያለ አሁን ያለውን ተጨባጭ ሁኔታ ያላገናዘበ TPLF እኮ በነገራችን ላይ የኦሮሚያን መሬት አፈሯ እንደማይረግጣት እናቅ ነበር።
አዎ እንደዛ የሚል አለ ሞልቷል፣ ይታወቃል።
እውነት እንነጋገር ከተባለ ማለት ነው።
አዎ አዎ
የእግር እሳት ሆኖበት እኮ ተንገብግቦ ነው ከዚህ ሄደው። አታስበው፣ በቃ ህልም ነው። በሰላማዊ መንገድ ወክሎ ባለው ህዝብ እንትን በመቀመጫው በምናምኑ በቁመቱ ልክ 4 ኪሎ የሁሉም ነው፣ የ85ቱም ብሔር ብሔረሰቦች ይመጣል ምናምን ይላል። ከዚህ በፊት እንደነበረው አይነት ስላቅ ግን የለም። በጦርነቱ ወቅት የተመለከትኩት ነገር ስለነበረ በጦርነቱ ወቅት መንገድ ከፍታችሁ አሳልፏቸው ይሂዱ፣ ጉዳያቸው ከአብይ ጋራ ነው ምናምን እንደው እነዛ ተላላኪ የወያኔ ተላላኪ የነበሩ ዛሬ የአማራ አክቲቪስቶች የሚባሉ ጀግና የሚባሉ ሚዲያውን ያጣበቡት ሰዎች ተሳክቶላቸው ቢመጣ ኖሮ ወያኔ ቦታ እንቀያየር ነበር፣ እኛ ደግሞ እንገባለን የምንገባበት ቦታ።
ይባል ነበር። የት ነበሩ?
ግን እንደዛ አይደለም። እሱ ህልም ነው። አንዳንድ ጊዜ በቅዠት ዓለም ውስጥ የመኖር መብትህን አልከለክልህም፣ በተጨባጭ ግን የሚሆን ነገር አይደለም ለማለት ነው። እና እነዚህ ሁላ አጋርነቶች አጋርነት ካልናቸው የተበላሹ አደገኛ እርስ በርሱ የሚያጠፋ time bomb። አንዳንድ ጊዜ የሆነ አንድ አልጎሪዝም አለ፣ ሄዶ ሄዶ ጥሩ ሆኖ ትመለከተዋለህ፣ መጨረሻ ላይ ግን ራሱን የሚያጠፋ ነው። እንዲፈነዳ የምታደርግበት የእንትን አልጎሪዝም አለ። ቃሉን መጠቀም የማይቻል ከሆነ አላውቅም እንግዲህ ዩቲዩብ ላይ ብለው በመሳሪያ እንትኖች ውስጥ አለ፣ በውጊያ ላይ እንደዛ አለ። ሰርተኸው ትሄዳለህ፣ ሰዓቱን ጠብቆ መጀመሪያ ይሰራል፣ actively ነው የሚሰራው። መጨረሻ ላይ ግን የአልጎሪዝሙ እንዲፈነዳ ያደርገውና ይጠፋል፣ እንዳለ እንዲጠፋ ታደርገዋለህ። እና የዚህ አይነት አጋርነት ነው ያላቸው።
መልካም፣ እንግዲህ ወደ ሁለተኛው ጥምረት ስንመጣ ትላንትና የአንድ የሻዕቢያ አፈቀላጤ ያለ አስመራ ነበር ለነጻነት በዓላቸው መጥቶ ከዛ ሲመለስ አሜሪካን ሀገር ተመልሶ የሻዕቢያና የወያኔ ተጣምረዋል፣ ስለዚህ ወደ 4 ኪሎ የምናደርገው ግስጋሴ መሰረታዊ ስራዎች እየተሰሩ ነው ብሎ ሲፎክር ተመልክቼዋለሁ። እና ቃል በቃል እስኪ ይህንን ቪዲዮ ተመልክተነው እንመለስ አንድ አፍታ። ክቡራትና ክቡራን።
የዛሬ ፕሮግራሜ ምናልባት የወድ በሻሻ ደጋፊዎች ካላችሁ መርዶ ስለሆነ የምነግራችሁ topic ኡ ላይ አርዕስቱ ላይ አይታችሁታል አይደል? የሻዕቢያና የህወሓት ድብቅ ስብሰባ ማለት ነው።
እንግዲህ ይህን ይመስላል። በዚህ ደረጃ ነው ሻዕቢያና ወያኔ ተጣምረናል። የወያኔ ጀነራሎችና የሻዕቢያ ጀነራሎች ራማ ላይ ተነጋግረዋል ነው በአደባባይ እየተነገረ ያለው። እኛ አይደለም፣ እኔ የፈጠርኩት ዜና አይደለም፣ ወይም አንተም የፈጠርከው አይደለም። ይኸው ከራሳቸው ነው መልእክት አለ።
እንዲተላለፍ የተፈለገ መልእክት አለ። እዚህ ላይ ያየሁት ነገር በጣም ጦርነቱን በጣም ፈልገውታል። አንዳንድ ጊዜ ያለ ጦርነት የማይኖሩ አካላት አሉ። አሁን እኮ የሻዕቢያን ሁኔታ ስትመለከት ለረዥም ዓመታት በጦርነት ውስጥ ነው የተቆየው ህዝቡ። ለህዝቡ አለማዘን ነገር በደንብ እመለከታለሁኝ። ህዝቡ መቼስ የኤርትራ ህዝብ የምታውቀው ህዝብ ነው።
ጉዳያቸው አይደለም።
የምልህ በስራም አጋጣሚ በምንም እንገናኛለን። Disciplined፣ ይሄ ያበደውን ይሄ አብዶ ከተማ የሚበጠብጠው ምናምን እሱ ምን ታደርገዋለህ እንግዲህ ከምን ውስጥ እንደመጣ ላም እሳት ወለደች አይነት ነገር እኮ ወይም የእሳት ልጅ አመድ ይባላል እና እንደዛ የሆኑ ሰዎች አሉ።
እብዱን ተው። እውነት ነው።
ያለማዘን ነገሮች እንመለከታለን። ምን እንላለን? ይሄንን ጦርነት በጣም አድርገው የፈለጉት ይመስላል።
ፈልገውታል።
ነገር ግን አሁንም ይሄንን ጥምረት በተመለከተ ራሱ TPLF ን እኮ በሶስት ቦታ ልትከፍል ይችላል። አንደኛ እንግዲህ በተቻለ መጠን ዘመኑን ዋጅቶ ለመንቀሳቀስ የሚሞክረው የእነ አቶ ጌታቸው ረዳ እንቅስቃሴ አለ። ጦርነቱ ያመጣውን ኪሳራ እንመለከታለን። አሁን በሽንፈት ማግስት ነው ያለ ነው እና TPLF የደረሰበት ውርደት የደረሰበትን ድቀት ለመሸፈን የማያደርገው ነገር የለም እና አቶ ጌታቸው የማያዙት ክፍል ያለ ይመስለኛል። እነ ሞንጆሪኖ፣ እነ ደብረ ጽዮን እንዳው ብቅ ጥልቅ የሚሏት ነገር አለች እና አሉ ሌሎችም ፍላጎቶች ሊኖሩ ይችላሉ። ፍላጎቶች አይኖሩም፣ ሙከራዎች አይኖሩም፣ ትንኮሳዎች አይኖሩም ተብሎ ሊታሰብ አይችልም። ነገር ግን በየትኛውም calculation ማወዳደር ትንሽ አደገኛ ነው የሚሆነው። በኢትዮጵያና በኤርትራ መካከል ሊሆን የሚችለውን ነገር አስቸጋሪ ነው። እንደውም ምናልባት በጀመሩት ብለው ቢጀምሩት ጥሩ ነው። እኛ በታሪክ አጋጣሚ ያጣናቸውን ያለ አግባብ፣ ያለ ሕግ አግባብ፣ ያለ ሕግ ስርዓት፣ without due process of law ይባላል። አንዳንድ ጊዜ ለምነው ያስረከቧቸውና አሰብን የምንጠይቅበት ሁኔታ ሊመጣም ሁላ ይችላል።
አሪፍ አጋጣሚ ሊመጣ ይችላል ለኢትዮጵያ።
ሊመጣ ይችላል። ምክንያቱም አንዳንድ ጊዜ ፈጣሪ ሲጣላ ብትር አይቆርጥም ያደርጋል እንጂ ነገሩ እንዳይጥም ይባላል። ስለዚህ አንዳንዴ እንደዛም ይመስላል፣ ግን ፍላጎቶች እንዳሉ ያሳያል።
አሉ።
ይሄ ጥምረት ደግሞ አሁን ቅድም እንደተመለከቱት ከፋኖ ጋር በተያያዘ
እንደውም በነገራችን ላይ ምንድን ነው ያለው ቃል በቃል ክቡራትና ክቡራን እንድትመለከቱት አንድ አፍታ።
ዞሮ ዞሮ ዋናው ነጥብ በባለፈው ሳምንት በራማ እንዲሁም በኤርትራ ድንበር ክሳድ ዒቃ አካባቢ የ TPLF ከፍተኛ ጀነራሎች እና የሻዕቢያ ከፍተኛ ጀነራሎች በድብቅ ተገናኝተው ስብሰባ መክረዋል።
ይሄ ነው እንግዲህ አንድ ጦርነት አይቀርም እያለ ነው ሲፎክር የነበረው።
እሱን ነው እና የቅድሙን ጥምረት እንዳየነው እንግዲህ ፋኖ ውስጡ ያለውን ነገር ተመልክተናል። ይሄ እርስ በርሱ ያልተጣመረ ኃይል እንደገና ከሻዕቢያ ጋር ለመጣመር እንደው ደጅ ሲጠና subservient kind of subservient አይነት ነገር ነው። ወደ TPLF ም ስንሄድ ውድቀቱ ይሄ ሽንፈቱን ተከትሎ አየህ፣ ብዙውን ጊዜ ምንድን ነው የሚባለው? ድል ብዙ አባቶች አላት ይባላል። ነገር ግን ሽንፈት ደግሞ orphan ነች ይባላል። Victory has many fathers but defeat is an orphan ይባላል። እና ይሄን ሽንፈት ተከትሎ መከፋፈሎች አሉ። እና አንዳንድ ቦታ ላይ እኮ ሁሉን ነገር ግፍ አድርገው በወርቅ ምናምን እየተዋጉ ነው ያሉት የ TPLF ጀነራሎች። ይሄንን ኢትዮጵያ ጠይቃለች በራሱ አውድና በራሱ ሁኔታ። ነገር ግን ይሄው ነው ደግሞ ሄዶ አሁን መጣመር የሚፈልገው ኢትዮጵያን ቅድም እንዳየነው በተለይ ደግሞ የኢትዮጵያ ሀገር መከላከያ ያለበት ቁመና እኛ ኢትዮጵያ የትኛውንም ሀገር ነክታ የማታውቅ ነች እንጂ እንደ ቅኝ ግዛቱ ዘመን ቢኖር South Africa እንደርሳለን። ማጥለቅለቅ የሚያስችል አቅም አለ። እንደው አቅሙን ለመግለጽ ያክል
ሜዲትራኒያን ማሻገር የሚችል ጦር አለ።
ይሄ ነው። ስለዚህ አንዳንድ ጊዜ የወረወርኩት አንካሴ ተመልሶ ለራሴ እንዳይሆን ቆም ብሎ ቢያስቡ ጥሩ ነው። ግን የናፈቃቸው ይመስላል። የሆነች ጦርነት ልትኖር ትችላለች ብዬ እገምታለሁ።
ምክንያቱም ትላንትና እጅግ ልክ እንደ ለየት ተደርጎ ልክ እንደ ሰበር ዜና ነበር እና ያው ፉከራና ቀረርቶ የድሮ የ83 በፊት የነበረው አይነት እንትን ውስጥ ነው ያሉት፣ mood ውስጥ ነው ያሉት፣ አልወጡም ከዛ። አሁን ያለውን የኢትዮጵያ ነባራዊ ሁኔታም አልገመገሙትም። አሁን እኛ እርስ በርስ አንዳንድ ጊዜ ችግር አለ አይደለ? እንጋጫለን። ያንን ነው የሚያዩት እንጂ እንደ ሀገር ስንሰለፍ በጋራ ጉዳይ ላይ ምን ያህል ኢትዮጵያ እንደሚተባበሩ ያውቁታል። እንደውም ባልሳሳት የኢትዮጵያ መከላከያ ሰራዊት ራማ ምንድን ነው ባሬንቱ ገብቶ ነው የወጣው። ባሬንቱ ድረስ ደርሷል።
አስታውሳለሁ። እኔ በወቅቱ የነበረው ነገር እውነት ለመናገር እኔ ሁለት ነገር ስለ ጦርነቱ ቡሬም ነበርኩ፣ በኋላ በደንብ የሚቻለው ወደ ባሬንቱ ምናምን ትላልኩኝ ምልከታዎቹ አሉኝ። የ TPLF ጀነራሎች ይሰሩት የነበረው እኔ ደባ የኢትዮጵያ ልጆች እንግዲህ ከሁሉም አቅጣጫ መጥተው ስለነበረ በወቅቱ እንደው የወጣቱን ኃይል ለመቀነስ ነው ብለህ ነው የምትለው። ምክንያቱም የሆነ ጦርነት ይገመገማል ሁሉ ጊዜ ውጊያ ታካሂዳለህ። ለምሳሌ እዚህ ጋር እንደውም ማስታወሳ ጽንጻቦ የምትባል ተራራ አለች። ይሄንን ለመያዝ ይሄን ያህል ምልህ ይፋ ስለማይደረግ ነው እንጂ ይሄን ያህል ሰው ሊሰዋብኝ ይችላል፣ 10 ሰው ሊሰዋብኝ ይችላል፣ አምስት ሰው ሊቆስልብኝ ይችላል ብለህ ይሄን ያህል ከባድ መሳሪያ፣ ይሄን ያህል launcher፣ ይሄን ያህል ሽፋን ምናምን ምናምን ተብለህ ኃይል ታዘጋጅና 10 ሰው አስበህ 100 ሰው የሚጎዳብህ ከሆነ ጦርነቱ ይቆማል፣ ይገመገማል። ስህተት አለ ማለት ነው።
አዎ፣ ስህተት አለ።
ይሄ እየታወቀ እጅግ የሚገርም በዓለም ታሪክ የሆነ አንድ ፊልም ላይ ያየሁት አይነት ነገር ሲያደርጉ ነው የነበረበት ሁኔታ ነው የነበረው ምናምን በደንብ ይታወቃል። TPLF እኮ እንተዋወቃለን እኮ እና እውነት እናገር ከተባለና ይሄ ጥምረት ነው። ፍላጎት ግን አለ። አሁንም ማስታወስ የሚያስፈልገው መንግስትም ያውቀዋል ምልህ በተለይ በ military intelligence አካባቢ ላይ ያሉትን ነገሮች እመለከታለሁ። በደንብ ነው እየተጠና ያለው እና እንዳያስበው አይነት እንትን ነው ቅጣት ነው የሚያጋጥመው ከዚህ በኋላ።
በጣም አደገኛ ነው። እኔ በነገራችን ላይ ጦርነቱ እንዲቀሰቀስ አልፈልግም። ከተቀሰቀሰ ግን በጣም ኢትዮጵያ ማን እንደሆነች የምታሳይ ይመስለኛል። ምንም እንትን አይደለም።
ታሪካዊ ሁኔታዎቻችን ሁሉ እናረጋግጥበታለን። በዚህ አጋጣሚ
የምንፈልገውን ነገር የምናደርግበት አጋጣሚ ነው የሚፈጠረው። እንግዲህ የወደቡን ጉዳይ ካነሳን ደግሞ ስለ የኢትዮጵያ ፓርላማ ባለፈው ድጋፍ ሲሰጥ ነበር።
Thank you።
እስኪ ስለዚህ ጉዳይ የምታውቀው ነገር ካለ።
እንግዲህ ሁለት ነገሮችን ማንሳት እፈልጋለሁ። አንደኛው እንግዲህ ክቡር ጠቅላይ ሚኒስትሩ ከቀዳማዊት እመቤት ጋር በመሆን ወደ South Korea ሄደው ነበረ። እዛ በጣም ብዙ እንቅስቃሴ የልኡካን ቡድኑም ነበረ። ፕሮፌሰር ብርሃኑ ነጋ እንደውም ሄጄ ወደቡን ወደብ ጎብኝቻለሁ፣ port ኦችን ጎብኝቻለሁ መግለጫ ሲሰጡ አየሁኝ እና እሳቸው የሄዱት እንግዲህ ትምህርት ሚኒስቴር ስለሆኑ በሁለቱ ሀገራት መካከል ከትምህርት ጋር የተያያዘ agreement ኦችንም አድርጓል። ግን እሱ ላይ ትኩረት ሰጥተው አደረጉ ጠቅላይ ሚኒስትሩ። ከዛ በኋላ ደግሞ አሁን ሲንጋፖርም አሉ፣ ባለፈው ቻይና ነበሩ። አይናቸው እንደተከሉ ነው ወደብ ላይ ምናምን። ይህ በእንዲህ እንዳለ እንግዲህ ዶክተር አለሙ ሲሜ ሪፖርት የ9 ወር ሪፖርት አቅርቦ ነበረ።
ዶክተር አለሙ ሲሜ የትራንስፖርትና
ሎጂስቲክ እሳቸው ነበሩ እና ፓርላማው የተጀመረው ከወደብ ጋር በተያያዘ የተጀመረው አቅጣጫ ይቀጥል፣ ድጋፋችን እንሰጣለን ምናምን ብሎ በጭብጨባ ነው የተቋረጠው እና እኛም አጨብጭበናል። ወደኋላ የለም። እንግዲህ ይህንን ይመስል ነበረ ቆይታችን። አብራችሁን ስለቆያችሁ በጣም በጣም በድጋሚ ከልብ ማመስገን እፈልጋለሁ። ሀሳቦቻችሁን፣ አስተያየቶቻችሁን በአስተያየት መስጫው ላይ አስቀምጡልን። Like እያደረጋችሁ፣ share እያደረጋችሁ ብዙዎች ይህንን መረጃ እንዲከታተል እንድታደርጉ በአክብሮት እንጠይቃለን። የእናንተም የእኛም የጋራ ሚዲያችን ስለሆነ ማለት ነው። የምን ጊዜም መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።